እግዚአብሔር ሲፈጥረን እንደ እንስሳት በአራት እግራችን እንድንሄድ አላደረገንም። ወደድንም ጠላንም ተጽዕኖ ውስጥ ነን። ከግዙፍ አካልና ከረቂቅ አካል ጋር ግንኙነት አለን። ምንድን ነው? ለምሳሌ ሙሉ ጨረቃ ሲሆን ማዕበል ይነሳል። ሁልጊዜ የተለመደ ነው። ምን ይላል? ከምትጠላው ሰው ጋራ 5 ደቂቃ ብትቀመጥ 5 ሰዓት የቆየህ ይመስልሃል የሚለው አለ። ከምትወደው ሰው ጋር ደግሞ 5 ሰዓት ብትቀመጥ 5 ደቂቃ ያሳለፍክ ይመስልሃል የሚለው ሀሳብ አለ። እና ብዙ ነገሮች እስኪከፈቱልን ነው ድካሙ። ከተከፈቱልን በኋላ ግን አለቀ። አድናቆት ነው፣ ማመስገን ነው። ተፈጥሮ መስማት እውቀት ነው። ግን ተፈጥሮ ደግሞ አንተን ከሰማች ደግሞ ጠቢብ ነህ ማለት ነው። እሳት፣ ውሃ፣ ነፋስ፣ መሬት matter ነው ማለት ነው። የምትማረው ለቁስ ነው፣ የምትኖረው ለቁስ ነው፣ የምትሞተውም ለቁስ ነው። አስራ ምናምን ዓመት ውስጥ አንድም መንፈሳዊ ነገር አይቀላቀልም። አንድም ቦታ ስለ ፈጣሪ ስለ አምላክ ተወው ጭራሽ አይታሰብም። እንደውም ዝንጀሮ ነህ ትባላለህ። አለቀ። የቀኝ የአንጎል ክፍልህና የግራ የአንጎል ክፍል አንድ አይደለም። የቀኙ more መንፈሳዊ ነው እና ቋንቋ ይወዳል። ይሄ ግራው ቁስ ነገር ይወዳል። ይሄ ደግሞ intuition ነው፣ ቀልብ ምናምን የሚባለው ነገር አለ። Dark matter እና dark energy ሊታወቅ አይችልም ዓለም በሰራው መሳሪያ። ነፍሴና መንፈሴ ደግሞ የቀረውን 95%ኡን አው እግዚአብሔር በፈቀደልኝ ልክ ማወቅ እችላለሁ ነው። አባቶቻችን ከዛ አልፎ አሁን ለምሳሌ የሆነ ብርሃን አየው ከማለት አልፎ መላእክትን አወሩ ይባላል፣ ሰማያትን አዩ ይባላል። 10 የደረጃዎች አልፈዋል። 10 steps አሉ። ያ ማለት እኮ 95% ውስጥ ገብተዋል ማለት ነው። እነዚህ ሰዎች ሜታፊዚክስ ምናምን ብትለው ለእኔ ትንሽ ነው ሀሳቡ። ጥሩ ነው። Quantum mechanics ምናምን አሁን ነው የመባነን ያህል ነው። እዚህ ላይ ጸጥ የማለት ኃይል ያገኛል። ሁከት ቀጥ ይላል ነው። በቃ ዓለሙ ያለውን የኳኳታውን ጫጫታውን ምናምን ጦርነት ሁሉ መነሻው ሆዳምነት ነው፣ ስግብግብነት ነው፣ በቃኛ ለማለት ነው። ስለዚህ መሬትነትህና ውሃነትህ እንዳይከብድህ፣ እሳትና ነፋስነትህ እንዲያይል የራስን ስራ መስራት ያንተ ድርሻ ነው። በመሰረታዊ ነገሩ ሰው እነዚህን እንዲያይ ተፈጥሯል። ምክንያቱም እግዚአብሔር ሲፈጥረን እንደ እንስሳት በአራት እግራችን እንድንሄድ አላደረገንም። እነሱ ሰማይን አቅንተው የማየት እድል የላቸው። ሁሌ ማየት የሚችሉት መሬት መሬት ነው። ሰውን ግን ሲፈጥረው እንደ ዘንግ መልምሎ እንደ እሸት ፈልፍሎ ቀና ብሎ እንዲያደርገው ፈጥሮታል። ማየት አለበት ማለት ነው። አንዱ የተፈጠረበት ዓላማ ቀና ብለህ ተመልከታቸው ነው። እና ከዋክብትን የሚያይ ሰው፣ ፀሐይን የሚያይ ሰው፣ ጨረቃን የሚያይ ሰው በብዙ እውቀቶች የተሞላ ይሆናል። በመሰረታዊ ነገሩ ወደድንም ጠላንም ተጽዕኖ ውስጥ ነን። ስጋ፣ ነፍስ፣ መንፈስ ከመሆናችን ጋራ ግዝፈትም ርቀትም ገንዘባችን ስለሆነ ከግዙፍ አካልና ከረቂቅ አካል ጋራ ግንኙነት አለን። ለምሳሌ በቀላሉ ዛሬ አሁን ሰው ጨረቃ ምን ታደርግልኛለች ይላል። ጨረቃ ባትኖር ምድራችን እኮ ሕይወት የላትም፣ ማለትም ወቅት አይፈራረቅም፣ ድብልቅልቁ ይወጣል። ፀሐይ ባይኖር ሕይወት የለም። ስለዚህ የሕይወትም መገኛዎች ናቸው። ግን ለምሳሌ በቀላሉ full moon ላይ እንመልከት። እኔን ጨምሮ ብዙዎች ሙሉ ጨረቃን የማድነቅ የመውደድ ነገር አላቸው። በተለይ እኔ full moon በጣም ከምወደውና ወሩን ጠብቄ ከምደሰትበት ቀን መካከል ሙሉ ጨረቃ ወይም በእኛ ምልአተ ወር እንላለን። ምንድን ነው? ለምሳሌ ሙሉ ጨረቃ ሲሆን ማዕበል ይነሳል። ሁልጊዜ የተለመደ ነው። ለምሳሌ law of gravity እንደተማርነው ሁላችን በፊዚክሱ ሁሉም ቁስ አካላት ይሳሳባሉ። መሬት ጨረቃን ትስባለች፣ ጨረቃ መሬትን ትስባለች። የታወቀ ነገር ነው። So ሙሉ ጨረቃ ሲሆን ጨረቃ መሬትን ትስባለች። መሬታችን ስትስብ ደግሞ መሬታችን ከየብሱ ባህሩና ውቅያኖሱ ይበዛል እንደሚታወቀው 70%። So tide ማዕበል ይነሳል። ስለዚህ መርከበኞች ሁልጊዜ ያውቁታል። ንፋስ አለ ምናለ እና ይጠነቀቃል። Or ውቅያኖስ ዳርቻ የሚኖሩ ሰዎች ያውቁታል ያንን ነገር። ግን ወደኛ ስታመጣው 70%ም እኛ ውሃ ነን። ስለዚህ እኛንም የመሳብ አቅም አላት ነው ጥንታዊ እውቀት። ስለዚህ ነጭናጫው የበለጠ በዕለቱ ነጭናጫ ሊሆን ይችላል ነው። ደስተኛው የበለጠ ይፍለቀለቃል። ሳቂታው የበለጠ ይስቃል። አፍቃሪው የበለጠ ልቡ እስኪፈነዳ ድረስ ያፈቅራል ነው። እንዲህ ሲባል ኃይሉን ከፍ ታደርገዋለች። አሁን እሳት የሚንቀለቀል እሳትን ስታራግበው ምን ይሆናል? በጣም flame ኡ እየተንበለበለ እንደሚሄድ ኃይላችንን በማንቃት በማበረታታት ያህል። ለዚህ ነው አሁን ሆስፒታል ብንሄድ የአእምሮ ህሙማን ብትሄድ lunatic ይባላሉ አይደል? Luna ማለት ጨረቃ ማለት ነው።
ጨረቃ ያሳበደው ማለት ነው። አብዛኛውን ጊዜ ሆስፒታል የሚሰሩ ሰዎችን ብትጠይቃቸው በዚህ ደረጃ full moon ሲሆን ውጭ ምን ብዙ ሆስፒታሎች ሄጄ ጠይቄያለሁ። ምንድን ነው እንዴት ነው ይሄ ነገር ስል፣ አዎ በቃ ይረበሻሉ ማለት ነው ህሙማኑ ማለት ነው።
ለምን ነው የሚረብሹት?
Energy ያቸውን ከፍ ታደርጋቸዋለሽ ነው። ለምሳሌ አሁን አሁን recently ድሮ mainstream ኡ ሳይንስ ውሱን ስለሆነ ይሄ ነገር አይገባውም ነበረ። አሁን አሁን ግን የተደረጉ ጥናቶች ለምሳሌ ምንድን ነው በተለይ የ medical journal ኦች እያወጡ ያሉት ለምሳሌ በ full moon ጊዜ ጂም መስራት ጥሩ አይደለም አይነት ነው። ምክንያቱም የልብ የመጨረሻ አመታት ጫፍ peak ጫፉ ላይ ይደርሳል። በዛ ላይ ደግሞ ስፖርት ስትጨምርበት በጣም ከባድ ደረጃ ላይ ትሆነ ታማሚ ልትሆን ትችላለህ አንተ ሳታውቀው መጨረሻ ላይ ማለት ነው። እና ከጤንነት አንጻር፣ ከምርምር አንጻር፣ ከወቅቶች አንጻር፣ ከሁሉም ነገር አንጻር እነዚህን ሰማያዊ አካላት ማወቅ መመርመር ተገቢ ነው የሚል ነው ሀሳቤ። አንዳንዶቹን ራስ መልስ ላትሰጣቸው ትችላለህ። ከመልስ በላይ የሚሆኑብህ ነገሮች አሉ። ግን እኔ እያየሁት የመጣሁት ጊዜ አንጻራዊ ነው፣ ጊዜ ያዳላል እያልኩ አስባለሁ። እንዴት ነው? አዎ 24 ሰዓት ነው የተሰጠን። Time አንስታይን ያለው ነገር አለ። ለምሳሌ አዎ relative ነው፣ አንጻራዊ ነው። ምን ይላል? ከምትጠላው ሰው ጋራ 5 ደቂቃ ብትቀመጥ 5 ሰዓት የቆየህ ይመስልሃል የሚለው አለ። ከምትወደው ሰው ጋራ ደግሞ 5 ሰዓት ብትቀመጥ 5 ደቂቃ ያሳለፍክ ይመስልሃል የሚለው ሀሳብ አለ። እና እኔ በበረከት አምናለሁ። የጊዜ በረከት የሚል ሀሳብ አለኝ። ለምሳሌ ሰዎች በመንፈሳዊው አውድ አስራት ያወጣሉ ነው፣ ከ10 አንድ ይሰጣሉ። ለምንድን ነው ተብሎ ሲል ገንዘቡ እንዲባረክ ነው። ሌላ ምን ትርጉም አለው አይደል? እንጂ እግዚአብሔር ድሃ ሆኖ የምታበድረው አይደለም፣ የሰጠህ ነው። ግን መልሶ እና ለምሳሌ ሰዎች እኔም አንተም 10,000 ብር 10,000 ብር ደሞዝተኛ እንሁን ቢባል ወይ እኔ ወይ አንተ በጣም ተትረፍርፎ ሰጥተኸው አላልቅ ብሎ ለምን ለአንተም ትጠቀምበታለህ፣ ወይ እኔ ወይ አንተ ደግሞ ወዲያው አልቆ የት ገባ አመድ ሆነ ልትል ትችላለህ ነው። ሰው አስራት ስጥ ሲባል እንትኑ ይባረክልህ ነው ማለት ነው አይደል? ብርህ ይባረክልህ ነው። እና እኔም በጸሎቴ መካከል የጊዜ በረከት እንዳገኝ እጸልያለሁ። የጊዜ በረከት ማለት 24ቱ ሰዓትም ቢሆን እንግዲህ በእግዚአብሔር ዘንድ ሰዓት ሁሉ የተያዘ በመሆኑ ትንሽ ገፋ እንዲል እመኛለሁ፣ አስባለሁም ሆኗል። እና አንድ ቀን እንደውም የጻፍኳቸውን ገጾች ቆጠርኩ እና ወደ 8,000 ምናምን ገጽ ሆኗል መጽሐፉ። በገጽ ብቻ ዝም ብዬ plus plus ያው እንዴት የሁሉ ነገር ተጻፈ ብሎ ራሴን እጠይቀዋለሁ። አይ ግን አንዳንዴ supernatural ነገር አለ፣ የጊዜ መባረክ አለ፣ የእድሜ መባረክ አለ፣ የብዙ ነገር መባረክ አለ እና በረከት በጣም ብዙ ነው። እና የበረከት ኮድም በዚህ በእኛ በኢትዮጵያዊ የቀመር ትምህርት 222 ነው። 222 triple digits ብዙ code secret አላቸው። ሰዎች አንድ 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 ሲያዩ፣ ሁለት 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 ሲያዩ፣ ሶስት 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 ሲያዩ ዝም ብሎ የሚመጡ አይደሉም ነው። So በእኛው ትምህርት ማለት ነው መጽሐፎች ላይ አብራርቼ ጽፋቸዋለሁ። 222 ማለት በረከት ነው ማለት ነው። እና I know አውቀዋለሁ ያንን ሰው አንዳንድ ጊዜ ሁሉንም ነገር በራሴ የሰራሁት፣ በራሴ ሞከርኩት፣ ራሴ ያደረኩት ከማለት በእግዚአብሔር እርዳታ በእሱ ቸርነት ሰራሁት ሲባል እየተጨመረ ላለው ይጨመርለታል ይላል። ይጨመራል፣ ይሰጥሃል። ምክንያቱም የሚባክን ጊዜ አይደለም፣ የስራ ጊዜ ነው። Mission ህን ታውቀዋለህ፣ ሰርተህ ማለፍ ያለብህን ነገር ትረዳዋለህ። ስለዚህ ሊጨመርልህ ይገባል፣ ከሌላውም ከማይሰራውም ቢሆን ለአንተ ጊዜው ማለት ነው። እና አንድ ሰው የሚደክመው እስኪከፈትለት ነው። ማንኳኳት አለበታል። በጣም ስታንኳኳ ዝናብ ከሆነ ጀርባ ላይ ያርፋል፣ ምን ይላል፣ በጣም ትዳከማለህ። ግን ከተከፈተልህ በኋላ ነው። ቤት ገባ፣ ልፋት የለም። ከዛ በኋላ ቁጭ ማለት ነው። እና ብዙ ነገሮች እስኪከፈቱልን ነው ድካሙ። ከተከፈቱልን በኋላ ግን አለቀ። አድናቆት ነው፣ ማመስገን ነው። እና ምን ይባላል? ለምሳሌ በጸሎት ዓለም ሁለት አይነት ጸሎት አለ ይባላል። አንሳሐሶ ከናፍር ማለት ምምምምምም አድርግልኝ አድርግልኝ የምትለው የስጋ ጸሎት ነው። የተከፈተላቸው ሰዎች ግን ይህን አይፈልጉም፣ በውስጥ ይጸልያሉ አይነት ነው። Already ተከፍቶልሃል፣ አልፋ እግዚአብሔር ከፍቶልሃል። ምንም የምትጨነቀው ነገር የለም። እና ይሄ ድካም ያለው ነገር ይቆማል ነው። የድካም ይሄ አለ አይደለ፣ ጊዜ እንዲሆነ ምናምን ገንዘቤ እንዲሆነ በቃ የሆኑ አለ አሰልቺ በቃ የምትታገላቸው የህይወት እንትኖች ይቆማሉ አንድ መስመር ላይ already ተከፍቶልሃል። እና አሁን የምመክረው ምንድን ነው፣ እስኪከፈትላቸው ያንኳኩ።
ከተከፈተላቸው በኋላ ግን ልፋት እንደሌለው ያውቁታል። ስለዚህ አንድን ምግብ በመቅመስ እንጂ በማየት ታውቀው አትችልም። እና ይቅመሱት ነው፣ ያንኳኩ እግዚአብሔር ጋር። ከከፈተላቸው በኋላ ግን ብዙ ድካም የለው፣ ጊዜም ራሱ ይታዘዝሃል። ምንድን ነው መጨረሻ መጽሐፌ ላይ 37 አልፋ 73 ላይ የጻፍኩት ነገር አለ። በጣም መጨረሻ ላይ ራሴ ጥቅስ ነው። ምን ይላል? አዋቂ ከሆንክ ይላል ተፈጥሮን ትሰማለህ ይላል። ጠቢብ ከሆንክ ግን ተፈጥሮ ራሷ ትሰማሃለች። በጣም ልዩነት አለ። ተፈጥሮ መስማት እውቀት ነው፣ ግን ተፈጥሮ ደግሞ አንተን ከሰማች ደግሞ ጠቢብ ነህ ማለት ነው እና ትግባባላችሁ። ቻይና ሀገር ሄደህ አማርኛ ብታወራ አይሰሙም፣ አንተ ማትሰማም። በቃ መደነቋቆር አለ አይደል? አለመሰማማት ደረጃ ላይ ትደርሳለህ። ሁሉም ነገር እንትን ይልብሃል። ስለዚህ ወደዛ ደረጃ ሰው ከመጣ ነገሮች ሁሉ ቀላል ናቸው። መንገዱ ብዙ ነው። ማንኳኳት ለምሳሌ አንድ የተለጎመ ፈረስ ሁሉ ጊዜ የሚያየው ፊት ለፊቱን ነው። ዞር ብሎ እንኳን የማየት እድል የለውም። አሁን mainstream science ላይ ስንማር እንደተለጎመ ፈረስ ነው። በቃ በዚህ ነው የሚልህ እንጂ እንዲህ እንዲታይ አይፈቅድልህም። ይሄማ ስህተት ነው ይልሃል፣ ወስኖሃል። ያ doctrine ኑ የሳይንሱ እጥር ያደርግሃል። ግን እንደኔ በቀላሉ ሰዎች ቢጠቀሙበት ምለው ብዙ ጊዜ አነሳዋለሁ። አምስት ከሆነ ግባቸው 3 ሲደመር 2 ቢደምሩ ትክክል ናቸው አይደል? ለምን ግን 3 ሲደመር 2 ይደምራሉ? 0 ሲደመር 5 5 ነው። 100 ሲቀነስ 95፣ 85 ሲቀነስ 80፣ 75 ሲቀነስ 70 infinite ነው ማለት ነው። ስለዚህ እንትኑን circle ነው፣ እውቀቱ circle ነው እና ምንጊዜም circle ጥሩ ነው። 360 ዲግሪ ስታይ በሩን ታየዋለህ። ቁልፉ በየትኛው ነው? Password ኡ የትኛው ነው? ያንተ ድርሻ ነው እንጂ የሰውየው ልፋት የሰውየው ድርሻ ነው። ግን በቃ ዝም ብሎ አንድ መስመር አለማየት የተሻለ ነው። 360 ዲግሪ ማየት ነገሮቹን በቀላሉ እንድትረዳቸው ያደርጋል። አብዛኛውን ጊዜ እኛ ለምሳሌ halo ስታይ፣ ለምሳሌ ቅዱሳን ስታይ፣ ለምሳሌ circle ነው ላይ ጭንቅላታቸው አይደለ? Circle ነው። ለምሳሌ graduation እንትን ስትመለከት ግን square ነው፣ አራት ማዕዘን ነው። ምንድን ነው? እሳት፣ ውሃ፣ ነፋስ፣ መሬት matter ነው ማለት ነው። የምትማረው ለቁስ ነው፣ የምትኖረው ለቁስ ነው፣ የምትሞተውም ለቁስ ነው። እንትን የለውም የሊቅነት። አሁን ለምሳሌ የሊቅነት የኢትዮጵያ እውቀት circle ነው። ጥምጥ ከመጠምጠም መማር ይቅደም ይላል። ክብ ማለት 360 ዲግሪ ማየት ማለት ነው እንጂ ዝም ብለህ spirit ን ወይም pentagram አምስተኛዋን መንፈስ መቁረጥ አይደለም። ስለዚህ ቁስ ነው የሚያየው ሰው። በቃ ለመኖር በቃ የሆነ ነገር ይመጣል ቢባል በፍርሃት ነው የሚሞተው። ለምንድን ነው? ሁሌ እየኖረ ያለው ለቁስ ነው። ያንን ሲያጣም ይሞታል። አንዳንዱ እኮ የሆነ ነገር ተወረሰብህ ሲባል ሊሞት ይችላል። ይህኛው ሰው ግን አይሞትም። ሌላ ዓለም አለኝ ይላል። ልዩነት አለው እና በዛ ደረጃ ሰዎች ቢያዩ ነገሮችን በጣም ሰፊ ዓለም አለን የሚለው እይታ እየጨመረ ይመጣል የሚል ሀሳብ አለኝ። ለምሳሌ ሁላችንም የመጀመሪያ ዲግሪያችን ስንማር፣ ሁለተኛውንም ሶስተኛውም ስንማር trend ኡ ተመሳሳይ ነው። ለምንም ብለን አንጠይቅም። ባይዘ አሁን በ16ኛው ክፍለ ነገሮቹ ሲጀመሩ ምንድን ነው ትልቁ ነገር ዝም ብለን እንደው ሰፋ አድርገን እንየው ነው። እንደ እውቀት ሰው ካየነው የቀኝ የአንጎል ክፍልህና የግራ የአንጎል ክፍል አንድ አይደለም። የቀኙ more መንፈሳዊ ነው። ተመስጦ ይወዳል፣ ዜማ ይወዳል፣ ጥበብ ይወዳል። ቋንቋ የሚባል አይወድም፣ የክርክር አይወድም፣ logic አይወድም። Logic በቃ WH question አይልም። More blessing ነው የሚያምነው፣ በረከት። አምስት እንጀራ ሁለት ዓሣ 5000 ሰው አጠገበ ቢባል ይሄኛው ያምናል። ይሄ ግን እንዴት ይላል፣ how እንዴት ይላል። እና ቋንቋ ይወዳል። ይሄ ግራው ቁስ ነገር ይወዳል። በአብዛኛው ጊዜ ጥናቱ አሁን አሁን የተደረሰበት ጥናት ነው። ይሄ ደግሞ intuition ነው፣ ቀልብ ምናምን የሚባለው ነገር አለ። ይሄ ግን ቋንቋ፣ mathematics ምናምን logic የሚወድ ነው። Mainstream ኡ ሳይንስ እስከ አስራ ምናምን ዓመት እስከ ዩኒቨርሲቲ ድረስ ስንማር ምናችንን እየሞረደ ነው ያስተማረው ነው። ይሄኛው ክፍል ነው መንፈሳዊነቱን ክፍል እንዳትል አስራ ምናምን ዓመት ውስጥ አንድም መንፈሳዊ ነገር አይቀላቀልም። አንድም ቦታ ስለ ፈጣሪ ስለ አምላክ ተወው ጭራሽ አይታሰብም። እንደውም ዝንጀሮ ነህ ትባላለህ፣ አለቀ። እና ይህንን ነው በጣም በቃ እንትን ብሎ ስል አድርጎ ይሄን ደንዝዞ already locked ሆኗል፣ ተቆልፏል። ሰው መንፈሳዊ በረከት ማግኘት አትችልም። ስለዚህ ግራህ ነው፣ ለግራህ ነው የተሰጠ። Square ነው፣ እሳት ውሃንም ለ matter ነው የኖርከው። ትምህርትም matter ነው። ቁስ ነህ አንተ ራስህ ለቁስ ነው የኖርከው እንጂ መንፈስ እንዳለ ነፍስ እንዳለ አታውቅም። እኔ ብዙ ጊዜ ለምሳሌ መጽሐፍ ቅዱስ ሳነብ የሚገርመኝ ነገር አለ እና ለምሳሌ ሐዋርያት ከጌታ ጋር እያሉ ህብስት አበርክቶ ይመግባቸዋል፣ ሲታመሙ ይፈውሳቸዋል። የበረከት ኑሮ ነው እና ሞትን ድል አድርጎ ከተነሳ በኋላ ወደ ቀደመ ስራቸው የሄዱበት ታሪክ የጥብርያዶሱ ይገርመኛል። እና አሳ ወደ ማጥመድ ስራ ተመለሱ፣ ወደ ኋላ ልፋቱ ወደ ልፋቱ ህይወት እና ይታገላል። አንድም አሳ መረብ ውስጥ አልገባም ይላል እና መረቡን በቀኝ ጣሉት ይላል። በቀኝ ሲጥሉት 153 አሳዎች ተገኙ ነው። ትልልቅ አሳዎች ናቸው እና መረቡ አልተቀደደም። ያ በጣም ተደንቀው ደግሞ ሲወጡ ማን እንደሰራው የማይታወቅ ሌላ የተጠበሰ አሳና ህብስት ደግሞ አለ ፍሙ ጋር። አስቦ ውስጥ የተደራረበ ነገርና ወደ ቀኝ ጣሉት የሚለው ነገር ሁልጊዜ ያሳስበኛል እኔ። እና ቀኝን መከተል ቀኝ ኃይል ነው፣ ቀኝ ብርታት ነው፣ ቀኝ ጥንካሬ ነው። እና ዓለሙ ግን በቃ ስግብግቡ ዓለም ወደ ግራ ነው የሚመራ፣ ግራ ነው የሚያጋባ። ለቁስ ነው የምትኖረው፣ አለቀለ በቃ ቁስን ካጣህና ከአንድ እውቀት ወደ ሌላ እውቀት መሻገር ነው ነው የሚሉት ከቀኝ ወደ ግራ። ለእኔ ግን ስሜት አይሰጠኝም እኮ ከአንድ እውቀት ወደ አንድ እውቀት ከሆነ ለምን ከቀኝ ወደ ግራ ሆነ? እና የተማርኩትም ዩኒቨርሲቲ እያለሁ አጠቃላይ ከ high school ጀምሮ እስከ ትልቁ ድረስ ግራ brain ኤን የሚሞርድ እንጂ ቀኙን wisdom ን የሚያነሳሳ፣ art ን የሚያነሳሳ፣ ዜማን የሚወድ፣ intuition የሚወድ አይደለም። አንድም ቦታ እንዳውቅ አልተደረግኩም ነው። አጠቃላይ universe cosmos ኡ ስናየው 100% ብለህ እየው። አሁን 100% ለሶስት ነው የተከፈለው። በአይን የሚታየው፣ በመሳሪያ የሚታየው፣ በአጠቃላይ ያለው ነገር እኮ almost 5% ነው። ሳይንስ እኮ 5% ኡን ብቻ ነው የሚያውቀው። Ordinary matter almost 4-5% እንበለው radiation ን ጨምረን። ሌላው ግን የማይታየው 73ቱ dark energy ነው። እንደገና ደግሞ dark energy አለ። Dark energy almost 73% ነው፣ ኃይል ነው ማለት ነው። ሌላ ደግሞ 27 ምናምን። እነዚህ ነገሮች almost 95% ኡ ማይታይ ነው። ዓለም በሰራው መሳሪያ ልታየው ማትችለው ነው። ስለዚህ black holes፣ constellations፣ stars እነዚህ ነገሮች ሁሉ አምስት ውስጥ የሚጠቃለሉ ናቸው። Dark matter እና dark energy ሊታወቅ አይችልም ዓለም በሰራው መሳሪያ። ስለዚህ ለምን 5% ኡ ላይ ደክማለሁ ነው። 95 ውስጥ ለምን access አላደርግ? መብቴ ነው። ምክንያቱም እኔ ስጋ፣ ነፍስ፣ መንፈስ ነኝ። እንደ ስጋዊነቴ በማየው፣ በምሰማው፣ በምዳስሰው 5% ኡን አያለው። ጆሮዬ ድምፁን ሊሰማ ይችላል። ከርቀት ከሆነ ላይሰማ ይችላል። መዓዛውን ላሸት እችላለሁ። በእጄ ልዳስስ እችላለሁ። በእግሬ ነፍስና መንፈስ አለኝ። So እኔ የምለው ነፍሴና መንፈሴ ደግሞ የቀረውን 95% ኡን አው እግዚአብሔር በፈቀደልኝ ልክ ማወቅ እችላለሁ ነው። ለምን አደከመኝ? እና I think ወደዛ እንሂድ ነው። ግን አሁንም ቢሆን ገና ነው። እንደኔ ዳዴ ነው ሳይንሱ ምለው ማለት ነው። ገና ወደዛ ወደ 95% የመግቢያው እንትን በጣም ገና ነው። ለምሳሌ አባቶቻችን ከዛ አልፈው አሁን ለምሳሌ የሆነ ብርሃን አየው ከማለት አልፈው መላእክትን አወሩ ይባላል፣ ሰማያትን አዩ ይባላል። 10 የደረጃዎች አልፈዋል። 10 steps አሉ። ያ ማለት እኮ 95% ውስጥ ገብተዋል ማለት ነው እነዚህ ሰዎች። ለምሳሌ በእኛ በኢትዮጵያ እውቀት 10 ደረጃዎች አሉ እዛ ላይ የምትደርስባቸው። ሜታፊዚክስ ምናምን ብትለው ለእኔ ትንሽ ነው ሀሳቡ፣ ጥሩ ነው። Quantum mechanics ምናምን አሁን ነው የመባነን ያህል ነው። ግን ይሄ በቀላሉ በእነሱ በሄዱበት ደረጃ ብናየው 10 ደረጃ እንደ መሰላል በለው ladder ነው፣ ይወጣሉ ይወርዳል አይነት ነው። ማለት አንደኛው ስጋ የስጋ፣ ሁለተኛው የነፍስ፣ ሶስተኛው የልቡና፣ ቅድም እንዳልኩ አልፎ መሄድ ማለት ነው። ስጋው ላይ ሶስት ደረጃዎች አሏቸው። የመጀመሪያው ደረጃ ስጋቸው ንጹህ ሲሆን ማለት ነው ደረጃ አሉ። ስጋቸው ንጹህ ሲሆን ሶስት ደረጃዎች ያሳልፋሉ። የመጀመሪያው ደረጃ ጽማዌ ይባላል። ሁለተኛው ደረጃ ልባዌ ይባላል። ሶስተኛው ደረጃ ጣዕመ ዝማሬ ይባላል። ይሄ ማለት ምንድን ነው? ጽማዌ ማለት ድንቁርና ማለት ነው። ድንቁርና ሲባል የጆሮ መደንቆር አይደለም። እዚህ ላይ ጸጥ የማለት ኃይል ያገኛል ነው። ሁከት ቀጥ ይላል ነው። በቃ ዓለሙ ያለውን የኳኳታውን ጫጫታውን ምናምን የመስማት እንትናቸው ከአርምሞ ይለያል። አርምሞ ዝምታ ነው። ጽማዌ ግን ውሳጣዊ ነው። አርምሞ ዝም ልትል ትችላለህ። ይሄኛው ግን ጽማዌ የውስጥ ነው፣ ውሳጣዊ ነው፣ የነፍስ ነው። እና እዚህ ደረጃ ላይ ሲደርሱ Even መላእክት ሊያዩ ይችላሉ፣ ግን ስማቸውን ሊያውቁ አይችሉም። እዛ ነው ጽማዊ ድንቁርና መባሉ። መልአኩን አይተኸው ግን ለምን እንደመጣ አታውቅም። ታይቶ ይሰወራል ነው፣ ገና ነው። ወደ ሁለተኛው ደረጃ ላይ ሲደረስ ልባዊ ይባላል። ይሄ ማስተዋል ደረጃ ላይ ይደርሳሉ ማለት ነው። በጣም ትልቅ ደረጃ ነው። የምታየውን ማወቅ፣ አየህ፣ ፀሐይን ታያታለህ። ፀሐይ ፀሐይ ናት ለእኔ ለአንተ፣ ለእነሱ ግን አይደለችም። ጨረቃ ሌላ፣ ከዋክብት፣ እጽዋቱ ሁሉ ህይወት አላቸው። ማስተዋል ይጀምራሉ ነው። ሶስተኛው ደረጃ እንደ ቅዱስ ያሬድ ጣዕመ ዝማሬ ነው። ይሄን ስታልፍ የማመስገን ሀብት እና እያንዳንዱ ለምሳሌ የምትጸልየውን ጸሎት ታውቀዋለህ። ዝም ብለህ ንንንንን እያልክ አትልም። ለምሳሌ አቡነ ዘበሰማያትን ረጅም ዓመት ሊፈጅብህ ይችላል። አቡነ አባታችን፣ አባታችን ምንድን ነው ስትለው አያልቅም። ሰማያት ስትል ምንድን ነው ስትል ረዥም በቃ የማመስገንና እንትን፣ ይሄ እንግዲህ ገና የስጋ ደረጃ ነው። ወደ ሁለተኛው ደረጃ ላይ ስትሸጋገር የነፍስ ንጽህና ደረጃ ላይ ይገባል። እዛ ላይ አራት ደረጃዎች አሉ። አንብ የሚባል ደረጃ ላይ የማልቀስ ሀብት ማለት ነው። ለምሳሌ እርጥብ እንጨት እሳት ውስጥ ብትከት ፍሙ ሲንቀለቀል በውስጡ ምን ይሆናል? ፈሳሹ ይወጣል። እና ይሄ በእግዚአብሔር ፍቅር ልባቸው ስለሚቃጠል የማልቀስ ሀብት፣ ምንም የማያቋርጥ ጅረት። ግን ይሄ ፊትን የሚያጠቁረው ለቅሶ አይደለም። አሁን የኛ ለቅሶ በጣም አስቀያሚ ነው፣ ፊትን ያበልዛል።
ማዲያት ያስወጣል ምናምን።
አሁን እነዚህ ግን እያለቀሱ ብታያቸው ፊታቸው ያበራል አይነት ነው፣ ይለያያል። ቀጥሎ ያለው አምስተኛው ኩነኔ የሚባል ማዕረግ አለ። ኩነኔ ማለት መኮነን ማለት አይደለም። ኮነነ ማለት ገዛ ማለት ነው። እና እዚህ ላይ የበላይነቱን ነፍስ ስጋን control ታደርጋለች። አሁን ስጋችን ነው አይደል ልባችን የሆነው። እዚህ ላይ ደረጃ ስትደርስ ግን ነፍስ ነው ስጋን ቀጥ አድርጎ ይዛል ማለት ነው። ከዛ ፍቅር የሚባል ደረጃ አለ። ይሄ ደግሞ ትልቁ ነው። ፍቅር የልብ ነው። ከልቧ ፈቀረ ይባል የለ፣ ሁሉንም መውደድ መቻል። ይሄ ማንችለው ከባድ ነገር ነው። በቃ ሁሉንም መውደድ። አሁን በዓለማችን እንደምታየው በጥላቻ የታወረ ነው። ሃይማኖት አምላኪም ነው የምትለው አንዱ አንዱን እየጠላ በጣም የሚያስጠላ ነገር ነው አይደለም የምታየው ጥላቻ። ያ ግን እዚህ ላይ ግን ለሁሉም መጸለይ፣ ሁሉንም እኩል አድርጎ መውደድ። አሁን እግዚአብሔር ለምሳሌ ለካዱትም ፀሐይ ዝናብ ያዘንባል፣ ቸር ነው። ይህንን ደረጃ እዛ መድረስ ነው። ከዛ ትልቁ steps ደግሞ ሰባተኛው ሁሰት፣ ይሄ መንቀሳቀስ። ሁሰት ማለት አንድ ቦታ ሆነ ረጅም ርቀት ማየት። አሁን ለምሳሌ remote viewing ምናምን ይሉታል። ግን በዚህ ደረጃ ስትሄድ ግን ትግል አይደለም። ከእግዚአብሔር በሚሰጥ ጸጋ ለምሳሌ አንድ ቦታ ሆነ ዓለም ላይ የሚደረገውን ነገር ማወቅ። አሁን ለምሳሌ በቅዱስ መጽሐፍ ላይ ኤልሳ ኢየሩሳሌም ተቀምጦ ሶሪያ ቤተ መንግስት የሚመከረውን ምክር ያውቅ ነበር አይነት ነው። በጣም ይሄ በጣም እንቅስቃሴ motion ያለበት ነው። ገና የመጨረሻውና ትልቁ ደረጃ ሶስቱ ናቸው። እሱ የልቡና ንጽህና ነው። ያ በቃ እዚህ ላይ ትልቅ ነው ደረጃው። ንጻሬ መላእክት ይባላል። መላእክትን ማየት የበፊቶቹ ያሉ፣ እነዚህ ግን ዓለማቸው ውስጥ ገብተው ማለት ነው። ልዩነት አለው። አዮ quantum mechanics ብትለው ምናምን ብትለው ትንሽ ብርሃን አየን እንዲህ አየን። ይሄ ግን angelic world ውስጥ ገብቶ አብሮ praise የማድረግ የማመስገን ገብቶ ማለት ነው እዛው። ይሄ በጣም ትልቅ ከባድ ነው። ብርሃን ዓለም ውስጥ መግባት ማለት ነው። ቀጥሎ ተሰጥሞ የሚባል አለ። ተሰጥሞ ማለት ምሳሌ አሳ ውቅያኖስ ውስጥ or ባህር ውስጥ፣ ንስር ደመና ውስጥ እንደሚሰጥ በብርሃን ውስጥ መስጠም ማለት ነው። ይሄ በጣም ከባድ ነው። የመጨረሻው ደረጃ ሊደረስ ነው እና እዚህ ላይ ሲደርሱ even አጋንንት አያዩዋቸውም፣ ይሰወራሉ። በቃ ከዛ እንትን የመጨረሻው ግን ከወይነ እሳት እሳት የመሆን ደረጃ መድረስ። ተዋሲያን ልብስ ላይ ቢያርፍ ይቃጠላል። አንተ እሳት ነህ ለሱ ማለት ነው። እንግዲህ ስጋ የለበስክ ስትሆን፣ ምድራዊ ስትሆን እንደ ሰማያዊነትን መላበስ ማለት ነው እና አምላክን የማየት ደረጃ የመጨረሻ ደረጃዎች አሉና በስጋ በነፍስ በልቡና አድርገው መጽሐፉ ላይ 37 አልፋ 73 ላይ ለሶስቱን ከፍያቸዋለሁ። አንባቢያን ያንብቡት። ግን 10 ደረጃዎች አሉ። በቃ ትልቁ ነገር ያ ነው እና ሰው ደግሞ 22ኛ ፍጥረት ነው። ሰው 22 ሲደመር 10 32 ነው። ስለዚህ የጥበብ ኮድ 32 ነው። ይሄ ኮድም አለው password ም አለው እንደማለት ነው። ይህ ሰፊ ነገር ነው። ሰው መልአካዊና ሰብአዊ ባህሪ ወይም እንስሳዊ ባህሪ ያለው እና መልአካዊ ባህሪው high ሲሆን ይህንን ወደዛ መሄዱ አይቀርም። እንስሳዊ ባህሪው ደግሞ ከፍ ሲል ወደ ታች ይሄዳል። ለምሳሌ በቀላሉ ላስረዳ። ጭንቅላት እሳት ነው ይባላል።
ይሄ አየር ነው ይባላል። ሆድ ዕቃ ውሃ ነው ይባላል። ከወገብ በታች መሬት ነው ይባላል። እሳትና ነፋስ ወደ ላይ መውጣት ቀለል ያሉ ናቸው አይደለም? የመላእክት ጠባይ ነው። አሁን brain እሳት ነው፣ ይሄ አየር ነው፣ ትተነፍሳለህ። ይሄ ውሃ ነው። ሰው ራሱ universe ነው። ይሄ ውሃ ነው፣ ይሄ መሬት ነው። ይሄ ካሸነፈ ልክ እንደ መልአክ ነው የሚያደርግህ። በቃ ተመስጦ ሂድ ሂድ ወደዛው ዓለም ይላል። ይሄ ደግሞ ውሃና መሬት ጫና ለሚሉት ብላ ጠጣ ሁለተኛ ሌላ ምንም ሀሳብ እና ግጭት ናቸው። So ይሄ ካሸነፈ መሄድ አይቀርም፣ ይሄ ካሸነፈ እዚህ መቅረት አይቀርም። ምርጫው ግን ያንተ ነው። ለምሳሌ ከሞትክ በኋላ ነፍስ የት ነው የምትሄደው? በራስህ ሰውነት ታውቀዋለህ። ለምሳሌ እሳትና ነፋስ ወደ ላይ አይደለ ሂድ ሂድ ጹም ጸልይ ተመስጦ ነው የሚለው። So ነፍስህ ወደ ላይ ነው የምትሄደው ማለት ነው ከሞትክ በኋላ። ይሄኛው ከተጫነህም ወደ ታች ነው የምትወርደው፣ ወደ ታችኛው ዓለም ማለት underworld ነው፣ የ upper world ነው የምትሄደው። ስለዚህ ቦታቸውን ራሱ ታውቃለህ። አሁን ቆይ ነፍሴ የት ነው የምትሄጂው ከሞትሽ በኋላ ብዬ አስባለሁ። የራሴን ምልከታ ውሃና መሬቱ ነው እየተጫነኝ እየኖርኩ ያለው planet earth ላይ ወይስ ነፋስና እሳትነቴ ብዬ ራሴን እገመግማለሁ። ይሄ ከተጫነኝ አስተካክለዋለሁ ቶሎ ብዬ። ለምሳሌ መሬት ላይ የወደቀ ስጋ አፈር ይዞ ይነሳል ነው እንግዲህ ከወደክ ወደክ ነው። ስለዚህ ያ እንዳይሆን ትጠነቅ፣ balance ታደርገዋለህ ህይወትህን፣ ምንም ችግር የለብህም። ስለዚህ ብዙ ሰው የሚቸገረው ውሃና መሬትነቱ እየከበደው ይመስለኛል።
መጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ ላይ ሲራመድ ነበረ። ከዛ ቅዱስ ጴጥሮስ መጣና እኔም እንዳንተ መራመድ እፈልጋለሁ ብሎ ንፋሳዊና እሳታዊ ባህሪ ሆኖ ከዛ ወደ ውሃውና ወደ መሬቱ ሲወርድ ሊሆን ይችላል። Consciousness ኡ
ቅድም ያልኩት ፍርሃት ያልኩት እኮ ነው። ፈራ የሌለ ነፋሱ ማዕበሉ ሲመጣ ፈራ፣ ከዛ መስጠም ጀመረ ይላል። ፍርሃት ነው። ስለዚህ በቃ መብላት መጠጣትን መውለድ በጣም ከመናፈቅ የተነሳ በጣም attachment ኡ በጣም ከፍተኛ ከመሆኑ የተነሳ ለምሳሌ ዝም ብለህ ተመልከት እስቲ ፀሐይ፣ ኦክስጅን ሁሉም ሰው ምን ያደርገዋል?
ይፈልጋል።
በቃ ያገኘዋል አይደለ? በእግዚአብሔር እጅ እኮ ስለተያዘ ነው። ከጫፍ እስከ ጫፍ እኩል ፀሐይ ሰው ሞቆ ይኖራል፣ እኩል ተንፍሶ ይኖራል። በጣም ቸር በሆነው አምላክ እጅ ስለተያዘ ነው። መሬት በጣም መሬትነታቸውና ውሃነታቸው በተጫናቸው ስግብግብ ሰዎች እጅ ስለሆነ እኮ ነው ይሄ ሁሉ የሀብት አይደል እንዴ? እንጂ እኩል ሰው ጠግቦ እኩል ተደስቶ እኩል በልጽጎ ይኖራል እንጂ ድሃ ሀብታም የሚባለው አይፈጠርም። እና ስግብግቦች ሰዎች በቃኝ ስለማይሉ መሬትነታቸውና ውሃነታቸው ጫን ስለሚል በቃ ተስገብግበው የድሃውን ሀብት ይቀራመቱታል። ግን ዓለም ሀብት አላት፣ እኩል ሀብት፣ ሁሉም ሰው እኩል ልክ እንደ ኦክስጅን ተንፍሶ እንደ ፀሐይ ሞቆ ይኖር ነበረ። እና ጦርነት ሁሉ መነሻው ሆዳምነት ነው፣ ስግብግብነት ነው፣ በቃኝ አለማለት ነው። ስለዚህ መሬትነትህና ውሃነትህ እንዳይከብድህ፣ እሳትና ነፋስነትህ እንዲያይል የራስን ስራ መስራት ያንተ ድርሻ ነው። አልጠግባይነት፣ ስግብግብነት፣ በቃኝ አለማለት። ስንማር ራሱ እንስሳ ነህ እኮ ተብለሃል እኮ መጀመሪያ ሲጀመር ዝንጀሮ ነህ ከተባልክ እኮ የዝንጀሮ ባህሪ ነው እያየለብህ ያለው አይደል? ግን ስግብግብነት፣ መነጣጠቅ፣ መቀማማት እንጂ ቸርነት፣ በጎነት፣ ስጦታ የሚለውን ነገር አታስብም። እና mainstream ኡ ሳይንስ ብቻ አስራ ምናምን ዓመት የቀጠቀጠን በዛ ደረጃ ስለሆነ ሰው ላይ መፍረድ ይከብዳል።